ሁላችንም መሸከም አለብን የሚል የአፍሪካውያን እንቅስቃሴ መጥቷል። ለዚህ ማሳያው በተለይ ምስራቅ አፍሪካ ላይ የሚገኙ የዩጋንዳ ጋዜጠኞችን በደንብ የምንመለከታቸው እነሱ ብቻ አይደሉም። የዩጋንዳ ተጽዕኖ አሳዳሪና ተሰሚነት ያላቸው የፖለቲካ ሰዎችም እነ ሙሉኩን እያየናቸውን የሚገኘው። ከዛ ባሻገር ደግሞ አንድ ምስራቅ አፍሪካ ላይ በደንብ ፓን አፍሪካኒዝም ላይ የሚሰራ የቴሌቪዥን ቻናል አለ። ምናልባትም subscribe በመደረግ ኢትዮጵያ ውስጥ ካሉ ትላላቅ ሚዲያዎች ከፍ ባለ መልኩ ይሄ ቼኔክ የሚባል የሚዲያ ድርጅት አለና "We are watching" የሚል ትርጓሜ ያለው ነው በስዋሂሊ ቋንቋና የአፍሪካን ቋንቋ በጣም እንትን የሚያደርግ፣ advocate የሚያደርግ፣ ባህሏን እንትን የሚል እና በሁሉም የአፍሪካ ቀጠናዎች ስንሄድ አሁን የኢትዮጵያን ነገር የማስተጋባት ስሜቶች እየመጡ መጥተዋል። እና እንዴት እያሸነፍን ያለ ነው? ይሄ ሁሉ መከራ፣ ይሄ ሁሉ ዱላ፣ ይሄ ሁሉ ጥይት፣ ይሄ ሁሉ ቴክኖሎጂ፣ ይሄ ሁሉ የተቀነባበረና orchestrated የሆነ እንትን እንዴት እያሸነፍን ያለ ነው? ጉዳዩ ኢትዮጵያን በታሪክ አጋጣሚ ከሁሉም አቅጣጫ አንድ የማድረግና በኢትዮጵያ የሉዓላዊነትና እንዲሁም ደግሞ የክብር ጉዳይ ላይ እምቢ የሚል ትውልድ እንዲፈጠር እያደረገ ነው ያለውና የሚናበቡ ኢትዮጵያውያንም ጭምር። ምክንያቱም ቅድም No More የሚባለው እንቅስቃሴ አሁን በዓለም ላይ ከ32 በላይ ከተሞች ላይ እየተደረገ ነው የሚገኘው። ተጽዕኖ አሳዳሪ ሀገራት ከተሞቻቸውና እንዲሁም ደግሞ መስሪያ ቤታቸው ላይ እየተደረገ ነው ያለውና እስኪ ስለ አሸናፊነታችንም ደግሞ እያሸነፍን እየጣልናቸው ወይም ደግሞ ከነሱ ከሚያራምዱት በተቃራኒ እየሄድን ስላለነው ነገር ስለ አባት እናንሳና ከዛ በኋላ ደግሞ አፍሪካዊ ስሜትን እንዴት እየፈጠርን የሚለውን ነገር እንመጣበታለን።
ትልቁ ነገር እንዴት እያሸነፍን ነው የሚለው ጥያቄ ወሳኝ ይመስለኛል። ኃይለ ሚካኤል፣ አንዱን ሀሳብ ማንሳት ያለብን ይመስለኛል። ብዙ ጉዳዮች አሉ፣ ግን የበቃን No More እንቅስቃሴን ማሳየት ያለብን ይመስለኛል። ሁለት አለ፣ በሳይበሩም በመሬት ላይ ባለው። መሬት ላይ ያለው ያው የጦርነቱ እንቅስቃሴ፣ ይሄን የሽብር ቡድን የመደምሰስ እንቅስቃሴ በተሳካ ሁኔታ እየሄደ እንደሆነ መረጃ በሚሰጡ አካላት፣ በተፈቀደላቸው አካላት እየሰማን ነው። የኢትዮጵያ ሕዝብም እየተመለከተ ነው። ከዛ ባለፈ ግን እነሱ ላለፉት አንድ ዓመታት ከዚያም አስቀድመው ሲሄዱበት የነበረው የበይነመረብ ጦርነት፣ የዋና ዋና ሚዲያዎች ጦርነቶች አሉ። እነሱ ላይ አሁን እያለው እንዴት ነው እያሸነፍን ያለ ነው የሚለውን ነገር የተወሰነ ነጥብ ማንሳት እንችላለን። አሁን የበቃን እንቅስቃሴ የአገር ውስጡም ትውልደ ኢትዮጵያና ኢትዮጵያን በውጭ ሀገራት የሚኖሩ ኢትዮጵያንም በከፍተኛ እንቅስቃሴ እያነሱት ያለው ሀሳብ አለ፣ እያራመዱት አለ። ኢትዮጵያን ብቻም ሳይሆን የአፍሪካ እህትና ወንድሞቻችን፣ አፍሪካ እህትና ወንድሞቻችን ብቻ ሳይሆን በዚህ በምዕራብ ዘመሙ፣ በተለይም አሁን በ neoliberalism አክራሪ ገበያ መር እንቅስቃሴ corporate ከሰው ይልቅ፣ ከሀገር ይልቅ፣ ከአንዲት ሀገር ሉዓላዊነት ይልቅ corporate ኦች ሉዓላዊነት፣ የዲጂታል ሉዓላዊነት እየመጣ ስለሆነ በእነሱ ተገፈተረናል ብለው አግላይ የሆነ ስርዓት፣ አንድ ዘመም ስርዓት እየተፈጠረ ነው ብሎ በሚያስቡት ከኢትዮጵያ ጎን ሆነው no more ወይም በቃን እያሉ ነው። የነሱ ብቻ ሳይሆን የጥቁር ሕዝብ አጠቃላይ፣ የጥቁር ሕዝብም ብቻም ሳይሆን በእነዚህ አግላይ corporate ኩባንያዎችና የግለሰቦች መንግስታት በተመሰረተባቸው አካባቢዎችም የተገፉ አሁን በነዚህ ልክ በአፍሪካና በነዚያ ያለው ልዩነት እንዳለ ሆኖ በበለጸጉት ሀገራት መካከልም የመደብ ትግል አለ። የጥቂቶች ታስታውሳለህ፣ 2010፣ 2009 We are 99 እየተባለ ዘመቻ ነበር። እኛ 99 በ1% እየተመራ ነው የሚሉት አለ። ከዛ በኋላ የእርዳታ ዲፕሎማሲም አለ። የእርዳታ ፖለቲካ በተለይ ከ1950 በኋላ ያለው በሰፊው የ1980ዎቹ የነ ዶናልድ ሬገን እና የቀድሞ የእንግሊዟ ጠቅላይ ሚኒስትር ማርጋሬት ታቸር Thatcherism የሚባለው የገበያ መር የ corporatism ከመጣ በኋላ አሜሪካ ውስጥም የብሬተን ውድስ ተቋማት IMF እና World Bank ገንዘብ ማበደር ከጀመሩ እነዚህ ደግሞ የሚያበድሩበት ቅድመ ሁኔታ አለ። እነዚህ ቅድመ ሁኔታዎች እንደ አንድ ብናነሳ የመንግስት ወጪ ቅነሳ ወይም austerity የሚባል ሀሳብ አላቸው። የመንግስት ወጪ ቅነሳ በኢትዮጵያን መሰል አዳጊ ሀገራት ላይ ከባድ ጦስ ነው የሚያመጣው። እንዴት ነው? ኢትዮጵያ ውስጥ የጤና ተቋማት መገንባት አለባቸው። የትምህርት ተቋማት መገንባት አለባቸው። እነዚያን የጤናና የመሰረታዊ ፍላጎት ተቋማት ለመገንባት ከፍተኛ ገንዘብ ያስፈልጋል። እነዚህን አትገንባ ነው። እነዚያ ካልገነባህ ደግሞ ከፍተኛ ፕሮጀክቶች ካልገነባ ስራ አጥነት ይፈጠራል። ስራ አጥነት ከነገሰ ደግሞ social chaos ይፈጠራል፣ ማህበራዊ ቀውስ። ማህበራዊ ቀውስ ከነገሰ ደግሞ ማዕከላዊ መንግስቱ ደካማ ይሆናል። ማዕከላዊ መንግስቱ ከደከመ ደግሞ እርስ በርስ ግጭት ይፈጠራል። ያ እርስ በርስ ግጭት ከተፈጠረ ደግሞ ሰላም አስከባሪ የሚል ደግሞ ሌላ ምልህ ብዙ አይነት የሰላም ማስከበር ተልእኮዎች አሉ። ችግርን ንጹሐንን የሚከላከሉና ደግሞ የበይ ተመልካች አድርጎ corporate ኩባንያዎችን የሚከላከሉ ሁኔታዎች አሉ። እነዚህ ሁሉ ናቸው አሁን ሰው ሲያየው no more ወይ በቃን የሚለው እንቅስቃሴ። በእርግጥ አፍሪካውያን ኢትዮጵያ የነፃነት ምልክታቸው ናት። የነ ማዲባ፣ የነ ኔልሰን ማንዴላ፣ የነ ጋርቬ፣ የነ ማልኮም ኤክስ የንጋት ኮከብ ነች። የነ ቦብ ማርሊ የዘፈን የቅኔ ምልክት ነች። ያ መሆኑና የካቲት 23 የ1888 የአድዋ ጦርነት አንድ ሐሰተኛ ዜና፣ አሁን በዘመኑ ቋንቋ fake news የሚለውን ደግሞ ሀቅ የማጥራት ወይም fact checking አድርጓል። እስከዚያ ጊዜ አውሮፓውያን ወይም ነጮች በጥቁሮች አይሸነፉም የሚል fake news ነብሮ ነበር። በሁሉም መገናኛ ይተረክል ነበር። አድዋ ግን fact checking ሰራ እና መሸነፍ ይችላሉ ተባለ። ስለዚህ ያ ለምዕራባውያን የቅኝ ግዛት ዘመንን የማራዘም ፍላጎት ለነበራቸው ወገኖች መቅኒያቸውን ሰበረ። አሁን ደግሞ ኢትዮጵያ ታላቁ የህዳሴን ግድብ በራሷ ወጪ በራሷ ገንዘብ ከጫፍ እያደረሰች ነው። ከግብፅ በስተጀርባ እኮ እነዚህ የባዕዳን ተላልኮዎች አሉ። በዲፕሎማሲው ዓለም የኢትዮጵያን የመልማት መብት አንጋፋም ይለዋል። ይሄ diplomatically ቀላል ቋንቋ ነው። ከበስተጀርባ ግን ነገሮችን ሲያግዙ ታያለ። ለምንድን ነው የታላቁ የህዳሴን ግድብ እነዚህ ሰዎች፣ እነዚህ ወገኖች፣ እነዚህ አካላት፣ እነዚህ corporate ኩባንያዎች የሚቃወሙት ካልከኝ አፍሪካ ላይ ያላቸውን አሁን እንደ ሁለቱ ጦርነቶች የሰው ኃይል ብዝበዛ አይደለም አፍሪካ ውስጥ የሚመጣው። ምክንያቱም ቴክኖሎጂ artificial ቴክኖሎጂ ላይ ደርሰናል። Robotic system ሆኗል። አራተኛ ኢንዱስትሪ አብዮት በቴክኖሎጂ መር በየቀኑ አዳዲስ አብዮቶች ቴክኖሎጂ እየተፈበረኩ ነው። አሁን የጥሬ ዕቃ እጥረት እንጂ የሰው እጥረት የለም። ምክንያቱም በቴክኖሎጂ ሆኗል። አፍሪካ ደግሞ ከፍተኛ የሆነ የጥሬ ሀብት አላት። ቅድም ብስራት ካነሳው ሁለቱን እንደማሳያ ላንስ፣ የእሱን ትቼ የብረትና የዩራኒየም ፖለቲካን እንመልከት። በዓለም ላይ አሁን የአዳጊ የበለጸጉ ሀገራት የቀጣዩን የሀያልነት ወይም super power ተረካቢ ናች ወይስ አይደለችም የሚለውን እንደ አንድ መመዘኛ በጂኦፖለቲካ ተንታኞች እየተቀመጠ ያለው የብረት የ iron ጉዳይ ነው። አሁን የቻይና ድርሻ ከ per capital income ከ GDP አኳያ ነው የሚታየው፣ ከፍ እያለ ነው። የአሜሪካ እጥረት አለ። ሌላው የዩራኒየም ነው። ዩራኒየም ሲነሳ ጅምላ ጨራሹ የኒውክለር ጦር መሳሪያ ይነሳል። አሁን ደግሞ ለሰላማዊ የኃይል ማመንጫ የኒውክለር እንቅስቃሴ እየተደረገ ነው። ፈረንሳይን ጨምሮ በርካታ ሀገራት በየሀገራቱ ላይ ኮንትራት ፈጽመዋል። እነዚህ ኮንትራት የፈጸሙ ሀገራት ግን ጥሬ ዕቃ የለም። ጥሬ ዕቃ ያለው የትኛው ነው? በሳህል ቀጠና ነው። የሳህል ቀጠና የት ነው የሚገኘው ካልከኝ ከሳሃራ በረሃ ቀጥሎ በመሀል ላይ በማግረብ ተነስቶ እስከ ሰሜን ኢትዮጵያ ድረስ ነው። እንግዲህ ይህንን አይደለም የሚለው የካርቶግራፍ አጥኚዎች ናቸው፣ የ climatology ተመራማሪዎች ናቸው። ማንም ሰው ኢንተርኔት ላይ አሁን የቴክኖሎጂ ዓለም ነው ማየት ይችላል። እዚያ ቀጠና ላይ ነው ያሉት። ይሄ ጦርነት የብረትና የዩራኒየም ፖለቲካ ጦርነት የጀመረው ከ2012 ከአውሮፓውያኑ ጀምሮ ነው። ታስታውስ ከሆነ መጀመሪያ የተዋርግ አማጽያን መጡ። እነዚያ የተዋርግ አማጽያን ዓላማ ያደረጉት በዩኔስኮ የተመዘገበውን ቲምቡክቱ የነበረውን የአፍሪካ የጥንት ስልጣኔ ማሳያ አሻራዎች ናቸው። አሁንም ግጭቱ እየመጣው እኮ ያለው ከኢትዮጵያ በሰሜን በኩል ከጥንታዊ የአክሱም ስልጣኔ እነዚህ ስልጣኔዎች መነሻ ላይ ነው። አየህ፣ ለምን መቼም የሳሙኤል ሃንቲንግተን Clash of Civilization አልጠቅስልህም፣ የስልጣኔዎች ተቃርኖ አልልህም። የፍላጎት ተቃርኖ ነው ያለው የጥሬ ዕቃ ያን አቃጠሉ። አሁን በተባበሩት መንግስታት ድርጅት የሰላም ማስከበር ተልዕኮ ትልቁ ቁጥር ያለው ይሄ ሚኑስማ የሚባለው ከ22 ሺህ በላይ ያለው ማሊ ነው። ማሊ በእርግጥ ሰላም ነች ወይ ካልከኝ አንድም ሁለትም መሆን ተስኗታል። እሷ ብቻውን ሳይሆን የሳህል ቀጠና G5 ተብለው የሽብር ቡድኑ የቦኮ ሀራምን ለመከላከል እነ ኒጀር፣ እነ ካሜሩን፣ እነ ናይጄሪያ ሁሉ በአፍሪካ ህብረትም ድጋፍ ተደርጎላቸው በነ ፈረንሳይ በነ ሳውዲ አረቢያም ገንዘብ ድጋፍ እየደረግላቸው ነው የተባለው። ደርሷል ወይ ካልከኝ አልደረሰም። ለምን?
የቅኝ ግዛት ዘመን በዚያ ቀጠና ላይ የቀበሩት ፈንጅ አለ። የድንበር ፖለቲካ፣ የጎሳ ፖለቲካ አለ። እነዚህ አምስቱ ሀገራት ወቅታዊውን የሽብር በጋራ ከመዋጋት ይልቅ እነዚህ የቀድሞ ቅኝ ገዢዎች ያሰመሩላቸው ፈንጅ ገና ረግጠው አፈንድተው አልጨረሱም። በዚያ ምክንያት የሆነ ስለዚህ ይሄ no more በቃ የሚለው በየቦታው አፍሪካውያን እህትና ወንድሞቻችን የነዚህ አዲሱን የቅኝ ግዛት ተስፋፊነት ዓላማ አንጋቢዎች በመረጃ ምረዛ እነ ጆን ፒርከስን እዚህ ላይ መጥቀስ ተገቢ ይመስለኛል። Confessions of Economic Hitman የሚለው የቀድሞ የአሜሪካ ሰላይ የነበረ፣ በላቲን አሜሪካ እንዴት መንግስታትን ሲያጨናግፉ እንደነበሩ፣ እንደገና ደግሞ Globalization and Its Disconnect የሚል መጽሐፍ ያሳተሙት የ2002 ላይ የኢኮኖሚክስ የኖቤል ተሸላሚው ጆሴፍ ስቲግሊዝ ፕሮፌሰሩ ምንድን ነው የሚሉት? እንደውም እርሳቸው እንግዲህ ተመልካቾቻችን ምናልባት የ developmental economics ተማሪዎች ሊቃወሙ ይችላሉ። እኔ ግን ኢኮኖሚክስ ባለሙያ አይደለሁም። እርሳቸው ዋናው ፈጣሪ ነው ያሉት። ምንድን ነው ያሉት? ከ1950 በኋላ developmental economics የሚል ራሱ በእነዚህ ድርጅቶች ተፈጠረ ነው የሚሉት። አየህ፣ በዚህ ከአዳጊ ሀገራት ላይ ምሁራን እየወሰድክ brainwash ታደርግ ነበር። እነዚያ ምሁራን እያመጡ እዚህ የሚቀጥሯቸው እንግዲህ ሁሉንም እያልኩ አይደለም፣ እኔ በጅምላ አልፈርጅልህም። እነሱን ተላላኪዎች ብቻ ነው። ይመጣሉ፣ መንግስታት ላይ ይቀጠራሉ፣ NGO ላይ ይቀጠራሉ። እነዚያ የሚያጠኑት ጥናት አሳሳች ነው። Sunk investment አሳሳች ኢኮኖሚስቶች ናቸው። እንዴት ይላሉ? አሁን ኢትዮጵያም ሆነ ሌሎች የአፍሪካ ሀገራት የተሻለ እድገትና ፖሊሲ ቀይሰው መንቀሳቀስ ከጀመሩ ይቺ ሀገር በቀውስ ጎዳና እየተራመደች ነው እያሉ ይናገራሉ። መናገራቸውን ብቻ ሳይሆን ይህንን ምሁራዊ ካባ ደርበው በታዋቂ ጆርናሎችና መገናኛ ብዙሃን ተቀባብለው ርዕሰ አንቀጽ ይሆናሉ። ከአንዱ ነው ቋቱ እንግዲህ ከአንድ ቋት ይወጣል። The Economist ም ኒውዮርክ ታይምስ ሁሉም ያጫጩታል። ስለዚህ ትክክለኛ ፖሊሲ ያወጣው መንግስት ራሱ ተሳስቼ ይሆን ብሎ ሀሳብ ይቀይራል። እንደገና የተሳሳተ ኢኮኖሚ መስርቶ ከሆነ ደግሞ double እድገት እየመጣ double digit እያደገች ነው፣ እየተወነጨፈች ነው፣ የዚችን ሀገር ተሞክሮ ሊወስዱ ይገባል እያሉ ሚዲያውን ያጥለቀልቁታል። ይሄን በቃ ነው ወይም no more እነዚህን ሁሉ የታሪክ ቁርሾችና የስልጣኔ ተቃርኖ እያስነሱ የራሳቸውን ሀብት የማግበስበስ ዘመን ልምጩ ስንበር ያወጣበት ስንበር በርካታ አህጉራት ስለሆነ ነው። ኢትዮጵያ አፍሪካ ብቻ አይደለም። By the way አሜሪካ ውስጥም ስትሄድ አሁን Black Lives Matter አለ አይደል? ይሄ ሁሉ እንቅስቃሴ እየተጀመረ ነው። አውሮፓም አለ። አውሮፓ ምስራቅ፣ ምዕራብ፣ ደቡብ እንደገና ደግሞ የገንዘብ ያላቸው ትንንሾችን በ austerity የቅርብ ጊዜ ትውስታ እኮ ነው። የግሪክ ታስታውስ ከሆነ የግሪክ የብድር ዕዳ ወደ 373 ቢሊዮን ዩሮ ሆኖባት ያንን አሌክስ ሲፕራስ የቀድሞው ጠቅላይ ሚኒስትር እኮ ከአቴንስ በርሊን ብራሰልስ ሲመላለሱ ነበር ጊዜያቸውን የፈጁት። በእነሱ ሳይሆን የግሪክ ከተሞችና በግሪክ ነዋሪዎች ሳይሆኑ የግሪክ ፖሊስ መሰረት የነበረው እንግዲህ ግሪክ እንደውም ምን ተብሎ ነበር? የፍላስፎች ሀገር አሰላሳይ አጣች እንዴ ተብሎ ነበር። የብራሰልስ ሰዎች ነበሩ ፖሊሲ ሲቀምሙ የነበሩት። የብራሰልስ የአውሮፓ ህብረት የፖለቲካ እሳቤ አይተው ከሆነ አብዛኛው ፓርላማውም ሆነ ሉክዘምበርግ ካለ ህግ ውጭ ብዙዎቹ ያሉት በየራሳቸው በየአባል ሀገራቱ ያሉ ፖለቲከኞች ከዋናው የሀገር ፖለቲካ ሲገፉና በአንድም ሆነ በሌላ መንገድ ከየአባል ሀገራቱ ፖለቲካ ገሸሽ ሲሉ አውሮፓ ፓርላማ አባል ይሆናሉ። አሁን የአውሮፓ ፓርላማ አባል ደግሞ የአንድም ይሁን የሁለት የምዕራብ ሀልዮት ጠንሳሾች እኩል ናቸው። አንዷ ሀያል ጉንፋን ከያዛት በሙሉ ያነጥሳሉ። ስለዚህ ለዚያ ጉንፋን ፓራሲታሞል ደግሞ በጋራ እንቀመም ይላሉ። ለዛ ፓራሲታሞል ደግሞ ማን ላይ ይፈተናል? አዳጊ ሀገራት ላይ። ስለዚህ no more ይሄ በቃን የሚለው እንቅስቃሴ በአጭር ጊዜ አብዮት እየሆነ ያለው በዚህ ነው። ግን ይሄ no more እንዴት ነው የተስፋፋ የሚለው መታየት ያለበት ይመስለኛል። ብዙ ጊዜ አስተውለህ ከሆነ ላለፉት 2 አስርተ ዓመታት የኢትዮጵያ መንግስት ሲታማበት የነበረ ነው። በእርግጥ እነዚህ የሽብር ቡድን አሁን የሽብር ቡድን ሆኖ የተፈረጁት ናቸው ሲያስተዳድሩበት በነበረው ሁሉም ኤምባሲዎች ከትውልደ ኢትዮጵያና ኢትዮጵያን ጋር አይንና ናጫ ነበሩ፣ አይገናኙም ነበረ። ኤምባሲዎች በኤሌክትሪክ አጥር የታጠሩ ያህል ነበር የሚሰማው ሲነግሩ አሁን የመጡ ባለፉት 3 ዓመታት ግን ኤምባሲዎች ሁሉም ኢትዮጵያዊ አንድ ድምፅ ነው የሚያሰማው። የዘር፣ ሃይማኖት፣ የእድሜ፣ የጾታ ልዩነት ሊኖር ይችላል፣ ግን ኢትዮጵያ ነች እየየም የሚያምረው ሀገር ሲኖር ነው በሚል በአንድ ጃንጥላ ስር ነው። ይሄ ደግሞ በቅርቡ ዜጋ ተኮር የሚባለው አየህ የ paradigm shift ነው የምለው እኔ። መሰረታዊ ለውጥ ያመጡት የጠቅላይ ሚኒስትር ዶክተር አብይ አህመድ አይተህ ከሆነ መጀመሪያው ላይ ዲያስፖራው ላይ ነው ንግግር የተያዩ። ምንድን ነው ቁርሿችሁ? እናንተ ብትወጡም ኢትዮጵያዊ ናችሁ ምልህ ከሀገር ወጣችሁ እንጂ እዚህም ኢትዮጵያዊ ናችሁ። በነገራችን ላይ በዲያስፖራ issue New African Magazine 1975 የተቋቋመ መጽሔት ነው። Pan Africanism ርዕዮት ነው የሚሰብከው። አንድ ጥናት ተጠንቶ ነበረ አፍሪካ ላይ ሁሉም አብዛኛው ከኢትዮጵያ ውጭ ያለው ዲያስፖራ፣ እንግዲህ ራስ ወዳድ እንዳትለኝ፣ ጥሬ ጆርናል ላይ ነው የመጽሔት ነው እየነገርኩ ያለሁት። ሲጠና አብዛኛው ወደ ውጭ ሲወጣ አገሩን ይዘነጋል እና በዚያ ባህል ይወረሳል። የ acculturation sociologically የባህል ውርስ ይመጣል። ኢትዮጵያዊ ግን የፈለገው ፓስፖርት ብትሰጠው፣ ዜጋ ነህ ብትለው ሀገሬ ነው የሚለው። ዜማው ትዝታው አሁንም ኢትዮጵያ ነው የሚለው። ያ ተቀጣጠለ። ተመልከት፣ ለታላቁ የህዳሴ ግድብ no more ከሚለው አሁን እኮ እንደውም ከእንቅስቃሴው ባለፈ እኔ አንዳንድ ጊዜ ይሄ የሽብር ቡድን መምጣቱ ብዙ አፍሪካ ችግሮችን እንፈራለን እንጂ ከችግርም እንደ እድል እየተጠቀመ ይመስለኛል። ትውልደ ኢትዮጵያን እኮ አንቀሳቅሶልናል። ተመልከት፣ አሁን ለህዳሴው ግድብ በተለያዩ አማራጮች በቀን የሚሰበሰበውን፣ አሁን ደግሞ ይሄን ሀገር ላለፉት ዓመታት ሲያተራምስ የነበረው የውጭ የሚላከው remittance ኡን በህገወጥ መንገድ እነዚህ ሰዎች በየቦታው አስቀምጦላል። የሽብር ቡድን ዱባይ በየቦታው ተላላኪዎች አሏቸው። በገንዘቡ ኢትዮጵያ ውስጥ ሲመጣ ብር ነበር ይመጣል። አሁን ግን ህገወጥ ቻናሎችን የፋይናንስ ስርዓታችንም እያስተካከለ መጥቷል።
የኢትዮጵያን አሸናፊነት መሰረት ያደረገው አንድምታ ፕሮግራማችን ከኤንቢሲ አሁንም እንደቀጠለ ነው። አብራችሁን ተመልካቾቻችን። አንድነትን በደንብ አጉልቷል። ኢትዮጵያውያንን አሰባስቧል። ኢትዮጵያውያንን ብቻ ሳይሆን ኢትዮጵያ ትክክለኛ የአፍሪካ የነጻነት ምልክት መሆኗን እያረጋገጠን የሚገኘው። ይሄ ደግሞ ዝም ብሎ ብቻ ሳይሆን እንደው ግልጽ የሆነ የውጭ ጉዳይ ፖሊሲ አካል ተደርጎ መሰራቱ በራሱ በብዙ መልኩ አግዞታል የሚለውን ነገር በደንብ ነው የሚያጠናክርልን። በተለይ የዜጋ ተኮር ዲፕሎማሲ ምናልባትም ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ ማግስት ጀምሮ የ outreach ፕሮግራም አካሂደዋል። ሰሜን አሜሪካ ላይ እንዲሁም ደግሞ በምዕራባውያን ሀገራት ላይ ተንቀሳቅሰው ዜጎቻቸውን የኢትዮጵያን ዜጎች አግኝተዋል። በሄዱበት ሀገር ሁሉ ደግሞ በዚህ በቀጠናው አካባቢ ላይም በአረብ ሀገርም በሄዱበት አካባቢ ሁሉ ዜጎቻችን ጥቅማቸው ተከብሮ መብታቸው ተጠብቆ ስራቸውን እንዲሰሩ ከመሪዎች ጋር የመነጋገር፣ እስር ቤት ውስጥ ደግሞ ተቸንክረው ለብዙ ዓመታት የቆዩትን በራሳቸው አውሮፕላንም ጭምር አንድ ላይ ተቃቅፎ ተያይዘው ሲገቡ ተመልክተናል እና ይሄ እንዲሁ ዝም ብሎ የመጣ አይደለም። የ No More ን እንቅስቃሴ ግን ከተመለከትን ዳግም ለሶስተኛ ጊዜ በመቶ ምናምን ዓመት ውስጥ ኢትዮጵያ እውነተኛ የአፍሪካ የነጻነት ምልክት ስለመሆኗ፣ ኢትዮጵያ አፍሪካውያንን እያሳየች ስለመሆኑ አንዱ ማሳያ ተደርጎ የሚወሰድበት ሁኔታ አለ። አንደኛው እንግዲህ ከበርሊን የአፍሪካን እንቀራመት ቅርጫ በኋላ በትክክልም ነጭ የሚባል ፍጡር አይሸነፍም ብለው የአፍሪካውያን መብታቸውን ገፎ ንብረታቸውን ዘርፎ ለመሄድ የመጣ ኃይል እንደሚሸነፍና ለጥቁሮች ብቻ ሳይሆን በድፍን ዓለም ለሚገኝ ነጻነት ፈላጊ ወኔ የሰጠች ሀገር መሆኗን አረጋገጠች። ከዛ በኋላ ደግሞ አፍሪካውያን ኢትዮጵያኒዝም የሚባል እንቅስቃሴ መጥቷል። ቅድም ጠቅሳችሁታል። እነ ሜሳ የኤንሲ የቀድሞ መስራችና ሊቀመንበር የነበሩት፣ እነ ማርከስ ጋርቬ፣ እነ ኳሜ ንክሩማ እስከ 1945 የማንቸስተር ጉባኤ ድረስ እየተሰባሰቡ ከአፍሪካ ወኔን፣ አንድነትን፣ አሸናፊነትን መውሰድ እንችላለን እና ኢትዮጵያን እንደ አስራት ሀገራቸው የማየት አይነት ስሜት እንደነበረ የሚዘነጋ አይደለም። ይሄ አንዴ አሰባስቧቸዋል። ከዛ በኋላ ደግሞ አብዛኞቹ የአፍሪካ ሀገራት ወደ ከነጮች ወራሪዎች የጭቆና ቀንበር ወይም ደግሞ ከቅኝ ግዢ ከወጡ በኋላ አንድ እንሁን የሚለው ስሜት በሚመጣበት ጊዜ ለሁለት የተከፈለን ቡድን ወደ አንድ የማሰባሰብ ስሜት ውስጥ ነበርና በዛም ጊዜ አፍሪካዊነት በሚቀነቀንበትም ጊዜ ኢትዮጵያ ትልቁ ሚናዋን ተወጥታለች። አሁን ደግሞ ይሄ የአፍሪካዊነት ስሜት በጣም በረዶ ውስጥ ከተነከረ በኋላ ነው እንደገና እየሞቀ እየወጣ የመጣውና የ No More የሚለው እንቅስቃሴ ጥቁር አፍሪካውያን ብቻ አይደሉም፣ በሌላ ዓለምም የሚገኙ ነጮችም ጭምር እያገዙት ነው የሚገኙ። ከአፍሪካውያን ባሻገር አሁን social media ዎችን ወይም የነሱ የጥቅም ማስከበሪያ ተደርጎ ስለመጣ ከዚህ ከዲጂታል ዲፕሎማሲው ጋር አስተሳስረን እንኳ ብንመለከተው እያጠፏቸው ነው፣ ወይም ደግሞ ጸረ ኢትዮጵያ አስተሳሰብን እያጠፋ የሚገኝ ትልቅ ኃይል የተፈጠረ ነው የሚገኙ። ጥቁሮች ቲክታክም ላይ፣ ትዊተርም ላይ፣ ሌሎች የማህበራዊ ድረገጽም ላይ ሆ ብሎ እየገቡ እየገፏቸው እያጠፏቸው ነው የሚገኙ። እነሱ ብቻ አይደሉም። ለምሳሌ ሌሎችም ሀገራት የቻይና ረዳት የውጭ ጉዳይ ሚኒስትሯ ያለችውን ተመልክተናል። እኚህ ሰዎች ቀላል ሰዎች አይደሉም። በቃ no more እያሉ የሚገኙትና ይሄ ዝም ብሎ የመጣ ሳይሆን ዜጎችን በአንድነት የማሰባሰብና እንዲሁም ደግሞ በአንድነት ስለ ብሔራዊ ክብርና አንድነት እንዲዋደቁ በተሰራ ይሄ አንድነትና የዜጋ ተኮር ዲፕሎማሲ ውጤት ነው። የቻይና የውጭ ጉዳይ ሚኒስቴር ቃል አቀባዩ ማንሳት እንችላለን። ዛሬ ደግሞ የኮሎራዶ የሪፐብሊካን ፓርቲ ምክትል ፕሬዚዳንቷ ያነሱትን ማንሳት እንችላለን እና ኤከንን ማንሳት እንችላለን። ቀላል የሚባሉ ሰዎች አይደሉም ብድግ እያሉ እንትን እያሉ ያሉት። የሚጽፉትም ነገር ደግሞ መልእክቱ እነኚህ ሰዎች በጣም ተሰሚነት ያላቸውና ተጽዕኖ አሳዳሪ ናቸውና ቀላል የሚባል ድል አይደለም ይሄን ነገር ስንመለከትና እስኪ አሁንም የመጣውን ነገር ጥርግርግ አድርገን አሸንፈን ዳግም እንደዚህ አይነት ነገር አፍሪካ ውስጥ፣ ኢትዮጵያ ውስጥ ብቻ ሳይሆን አፍሪካ ውስጥ፣ ምክንያቱም ይሄ ቡድን የአፍሪካም ጭምር ጠላት ነው። እያፈረሰ ያለው የአፍሪካን አንድነት ነው። አፍሪካን ሙሉ በሙሉ አሳልፎ የሚሰጥ ቡድን ነውና መመታት አለበት ብለው በድፍረት የሚናገሩ የፖለቲካ ሰዎች እየተነሱ ነው ያሉት። ታዋቂ ሰዎች እየተነሱ ነው። አፍሪካውያን እየተነሱ ነው ያሉትና እናም ይሄ ነገር አሁን ድልን እያመጣ ነው የሚገኘው። ድሉ መሬትም ባለው እዚህ ወታደራዊ ድልም አለ። ከዛ ባሻገር ደግሞ በዲፕሎማሲውም እንደዚህ ዜጎቻችን በመላ ዓለም ምንም ነገር ሳይከፈላቸው የሀገር አንድነትና የሀገር መደፈር የኛ መደፈር ነው፣ የኛ ክብር ዝቅ ማለት ነው ብለው ብድግ ብለው ሁሉም እየጮሁ ነው የሚገኙትና ሁለት አይነት ድሎች እየተመዘገቡ ነው ያሉትና ይሄንን ድል እንዴት አድርገን ነው አስቀጥለን መሄድ የምንችለው የሚለው ነገር ላይ ነጻነት ሀሳብ ጨምርልኝ።
የዚህ አሁን ጦርነቱ በጣም ብዙ የህወሓት ፈረስ ጋላቢዎች ባልጠበቁት መልኩ ተቀይሮባቸዋል። በጣም game changer የሆነ situation ነው አሁን ኢትዮጵያ ውስጥ ያለውና ይሄ ነገር ለብዙዎቹ ድንጋጤ ፈጥሯል። So that in the next days በጣም በከፍተኛ ደረጃ ሊመጣ የሚችለው ነገር ምንድን ነው ብትል ዲፕሎማሲያዊ ጫና ለማሳደር፣ ዲፕሎማሲያዊ ጭንቀት ለመፍጠር ከዚህ በፊት ሲያደርጉ የነበሯቸውን አይነቶች የ fake news story ዎችን መፍጠር ነው። የቀደም ብሎ ላነሳው የሞከርኩት የሁመራ massacre ተብሎ አንድ ሊሰራ የታሰበ ዘገባ ነበረ። እሱ fail አድርጓል። አሁንም በሌሎች አካባቢዎች ላይ ለምሳሌ የአክሱም massacre ሆኗል የሚለውን ነገር አንደኛ ዓመቱ ደርሷል ተብሎ ከሰሞኑ አጀንዳ እያደረጉት ያለው ጉዳይ ነውና ብዙ international መገናኛ ብዙሃኖችም ይሄኛውን ነገር narrative ኣቸውን እየቀየሩ ነው። አሁን እዚህ ጋር የምትረዳው ነገር ምንድን ነው? የኢትዮጵያ መንግስት አሸናፊነቱን ጠብቆ በዚሁ pace ወደፊት እየገሰገሰ በመጣ ቁጥር ከዚህ በኋላ ሊመጣ የሚችለው ጫና በአንድም ይሁን በሌላ የዲፕሎማሲያዊ ጫና ነው። ለምሳሌ the best they can እኮ ማድረግ የሚችሉትን አድርገዋል። ከአግዋ ኢትዮጵያን በአመት እስከ 300 ሚሊዮን ዶላር ከሚገኝበት የአግዋ ስምምነት ኢትዮጵያን ሲያገሉ ምንም አይደለም purpose ኡ ኢትዮጵያ ላይ ዲፕሎማሲያዊ ኢኮኖሚያዊ ጫና መፍጠር ነው። ግን እኮ በ2000 በቢል ክሊንተን ዘመን አግዋ የሚባለው ስምምነት ሲፈረም በ1992 በእኛ አቆጣጠር ማለት ነው፣ ኢትዮጵያ ከኤርትራ ጋር ጦርነት ውስጥ ነበረች። በዛ ዘመን የነበሩ የሰብአዊ ተቆርቋሪ ድርጅቶች ሲያወጡት የነበረው ሪፖርት እኮ for that matter በጣም ሰቅጣጭ እኮ ነው። ኢትዮጵያ በጣም የሰብአዊ መብት አያያዟ እየተባለ ስትታማ የነበረበት ዘመን ነው። Whereas ግን በዛም ሰዓት ያን አይነት አስደንጋጭ ሪፖርቶች በሚወጡበት ሰዓት ላይ ኢትዮጵያን የአግዋ አባል ያደረጉ የአሜሪካ አስተዳደሮች ዛሬ ላይ አይ አሁን ኢትዮጵያ የሰብአዊ መብት አያያዟ ልክ አይደለም በሚል pretext ወይም ምክንያት ኢትዮጵያን እንደዚህ አይነት ጫና ሲያደርጉበት ስትመለከት ሌላ ምንም አይደለም እና በሚመጡት ጊዜያትም ይሄው ነገር ጠንክሮ ሊቀጥል ይችላል። በሚችሉት አቅም ሁሉ እኔ expect ምን ታደርጋለህ ብትለኝ አሁን አግዋ ጥር ላይ ነው አይደለ ተግባራዊ እናደርጋለን ያሉት፣ ከዛም በኋላ ማዕቀብ ይቀጥላል የሚሉ ሀሳቦችን ያነሳሉ። እና ኢትዮጵያ አየር መንገድ የመሰሉ ድርጅቶቻችንንም ማዕቀብ ሊጥሉባቸው ይችላሉ። ኢትዮ ቴሌኮም ለምሳሌ ከፍተኛ የሆነ የውጭ ምንዛሬ እንደሚያገኝበት ሲጠበቅ የነበረው ይሄ እነ ሳፋሪኮምን ጨምሮ አምስት company ዎች በጋራ የፈጠረው ስምምነት፣ ያ ስምምነት እኮ ወደ 850 ቢሊዮን ዶላሩ ከየትም የሚመጣ ሳይሆን አሜሪካ ውስጥ based ያደረገ አንድ ኩባንያ almost ከ500 በላይ የሚሆነውን፣ ማለት ከ500 ሚሊዮን ዶላር በላይ የሚሆነውን የውጭ ምንዛሬ ወይም ደግሞ foreign reserve ን የሚከፍለው አሜሪካ ውስጥ ያለ ድርጅት ነው። እንዲያውም አንድ ዘገባ ሳነብ ነበረ። ይህ ድርጅት ገንዘቡን አልከፍልም አለ የሚል አይነት፣ ላይከፍል ይችላል የሚል አይነት ዘገባ ማለት ነው። እነዚህ ነገሮች ሄደው ምን ለማድረግ ነው? የኢትዮጵያ መንግስትን ጫና ውስጥ በመፍጠር አሁን የያዘውን የአሸናፊነት upper hand ኡን እንዲቀለብስና ተገዶ ወደ ድርድር እንዲመጣ የማድረግ ሀሳብ ነው። ሄደም ቀረም ግን ከዚህ በኋላ ከማን ጋር ነው ልትደራደር የምትችለው? ማን ከማን ጋር እኩል? ቀድሞስ ማንና ማን አሸባሪ ኦባሳንጆ ተደጋጋሚ እየመጡ we appreciate their effort፣ ግን ቦኮ ሃራምንና የናይጄሪያ መንግስትን እንደማያደራድሩት ሁሉ ለእኛም ከዚህ የተለየ እውነታ የለውም። በአፋርና በአማራ ክልሎች ውስጥ ህወሓት እያደረገ ያለው ወንጀል፣ ህወሓት እየፈጸመ ያለው ወንጀል በተለይ በተለይ ደግሞ አሁን መሸነፉ እርግጥ እየሆነ ሲመጣ፣ ከቦታው መልቀቁ እርግጥ እየሆነ ሲመጣ እያከናወነ ያለውን ወንጀል ስትመለከት፣ ለምሳሌ ካርሳጊታ ላይ ባለፈው የተመለከትነውን ዜና ስታየው ምን ያክል በቃ የሆነ የፈሪ ምንድን ነው የሆነ አባባል የፈሪ ደንባራ ምናምን ምናምን የሚል የሆነ በድንግዝግዝ ውስጥ ሆነው በቃ option የሌለው የተስፋ መቁረጥ situation ውስጥ እንደገቡ ነው የምትመለከተውና actual በመሬት ላይ ያለውን ጦርነት የኢትዮጵያ መንግስት ከዚህ በፊት መለስ ብለህ ስታስታውስ በነገራችን ላይ በአሸናፊነት እያጠናቀቀ ነበር አይደለ? በሚገባ እነሱም ወደ ቀበሮ ጉድጓዳቸው ገብተው ነገሮች አልቀው ነበረ። ምንድን ነው እንዲህ የቀየረው ስትል የምዕራቡ አንድ በፕሮፓጋንዳ የመጣ የአዘጋገብ፣ ሁለተኛ ነገር ደግሞ በአንድም ይሁን በሌላ በሳተላይት መረጃ በለው በምንም የመጣ ድጋፍ ነው። አሁን የኢትዮጵያ መንግስት አሸናፊነቱን ይዞ እንዲህ እየገሰገሰ በሚሄድበት ሰዓት ላይም ሊሆን የሚችለውና ሊያደርጉ የሚችለው ነገር ሌላ ምንም ሳይሆን ይህንኑ አይነት የዲፕሎማሲያዊ ጫናዎችን ነው የሚከተሉትና ለዚህ ትከሻን በደንብ ማስፋት፣ ዲያስፖራው በተለይ ውጭ ያለው ማህበረሰብ በተለይ አሁን እንቅስቃሴዎች ተጀምረዋል። በተለያየ መልኩ ገንዘቦችን ማሰባሰብ፣ ገንዘቦችን መርዳት የመሳሰሉት ነገሮችና ይህኛው ነገር በጣም መጠናከር አለበት። ሌላው ደግሞ ማንሳት የምፈልገው ነገር ቅድም የአፍሪካዊ ድል ነው እያለን ስንመለከተው ነበረ። ይሄኛውን ነገር እንዴት ነው ከአፍሪካ ጋር የምታነጻጽሩት የሚል point ከሌላው በኩል ካሉት ሀሳቦች ይደመጣሉ። የአፍሪካ አይደለም በቃ አይነጻጸርም ነው እንጂ ለምንድን ነው የማይነጻጸረው? ለመሰለ የአፍሪካ ውስጥ እኮ አሁን ኢትዮጵያ ውስጥ ጣልቃ ለመግባት እየሞከረች ያለችው አሜሪካ ነች አለ። ግን እነ ፈረንሳይ ቅድም ሲነሱ ነበር በነስራታ እነ ፈረንሳይ ኢትዮጵያ ውስጥ አፍሪካ ውስጥ ምን አይነት ነገር ነው ያላቸው የሚለውን ነገር ትንሽ point ኦች ላነሳ ስለፈለግኩ ነው። በዚህ በአፍሪካውያን 14 የአፍሪካ ሀገሮች ጋር ፈረንሳይ የገባችበት አንድ ስምምነት እንዳለ ይታመናል። Pact እየተባለ የሚጠራ ስምምነት። ይህ ስምምነት እነዚህ የአፍሪካ ሀገሮች 85% የሚሆነው የውጭ ምንዛሪያቸውን ቀጥታ ፈረንሳይ ውስጥ ያሉ ባንኮች ውስጥ እንዲያስቀምጡ foreign reserve ኣቸውን የሚያስገድድ፣ 15 ከመቶውን ብቻ እንዲጠቀሙ የሚፈቅድ ስምምነት ነው። እርሱም ብቻ አይደለም፣ የተለያዩ ማዕድኖቻቸውን ወርቅም በለው ነዳጅም በለው ውሃም በለው የትኛው ማዕድን መጀመሪያ ተጠቃሚ የምትሆነው ፈረንሳይ ነች የሚል ነው። የዚህ logic መነሻ ምንድነው? እኛ በቅኝ ግዛት ጊዜ ትምህርት ቤት ስለገነባን፣ ጤና ተቋም ስለገነባን ያን ያወጣነው ማካካስ አለብን ከሚል ሀሳብ ነው። በጣም በሚገርም ነገር የቀድሞ የፈረንሳይ ጠቅላይ ሚኒስትር ዣክ ሽራክ ምን እንደሚሉ ታውቃለህ? "Let's be honest" ብሎ ነው የሚጀምሩት። በቃ እውነት እውነቱን እንነጋገር ከተባለ የፈረንሳይ ባንኮች ውስጥ ያለው foreign reserve እና ሀብት ከሌላ ከየትም የመጣ ሳይሆን ከአፍሪካውያኑ የመጣ ነው። በግልጽ ነው የተናገሩት የቀድሞ የፈረንሳይ ፕሬዚዳንት ዣክ ሽራክ። ይህን ሀሳብ የሚደግፍ አንድ ሀሳብ ላንሳል። የጣሊያን የውጭ ጉዳይ ሚኒስትር የነበሩት የቀድሞ፣ ስማቸውን ረስቼዋለሁኝ። እሳቸው ሲናገሩ ምን ይላሉ? ፈረንሳይ ምናልባትም ከአፍሪካ ሀገሮች ውስጥ የምታገኘው ሀብት ባይኖር ኖሮ ዛሬ በዓለም ላይ ያላት የኢኮኖሚ የበላይነት በ30ኛ ደረጃ ነበር የሚያስቀምጣት። ነገር ግን አሁን የአፍሪካው ሀብት ፈረንሳይ ውስጥ ስላለ፣ እንግዲህ imagine 14 የአፍሪካ ሀገሮች 85% foreign reserve ኣቸውን ፈረንሳይ ውስጥ የሚያስቀምጡ ከሆነ ይህ የሚፈጥረው በየአመቱ እስከ 500 ቢሊዮን USD ድረስ ይፈጥርላቸዋል፣ የኢኮኖሚ አቅም ማለት ነው። ይህ መፈጠሩ ደግሞ የጣሊያን የውጭ ጉዳይ ሚኒስትር እንደገለጸው 30ኛ ቦታ የምትቀመጠው ፈረንሳይን በሰባተኛ ደረጃ ላይ እንድትቀመጥ አድርጓታል ይላል። አሁን resource ኣችሁን አትጠቀሙ ነው አይደል? የ resource ጉዳይ ነው። አሜሪካኖቹ መጥተው ቅድም አንስተናል፣ ከአባይ ጉዳይ ጋር የተገናኘ አባይን እንዴት እንዳንጠቀም የተዳከምን ሆነን ስንቀር፣ ቆይ ለምንድን ነው የአባይ ጉዳይ አሁን hot issue ሆኖ የተነሳው? ጠቅላይ ሚኒስትር አብይ አህመድ ከመጣ በኋላ ለምንድን ነው እንደዚህ በጣም hot issue ሆነው? ለምንድን ነው በተለይ ከ2003 መሰረት ድንጋዩ ከተጣለ በኋላ ከ2005 እስከ 2010 ባሉት ዓመታት ውስጥ ለ5 ዓመታት ለ6 ዓመታት የአባይ ጉዳይ ምንም የሚባል ነገር አልነበረም። ጠቅላይ ሚኒስትር አብይ አህመድ ስልጣን ሲይዝ እንደ አዲስ ተነሳ። ለምንድን ነው እንደዚህ big deal የሆነው? There is something else ብለህ መረዳት አለ። ይህንን መረዳት ካልቻልክ እንግዲህ there is a problem ማለት ነው። ስለዚህ የአፍሪካውያኑ ድል ነው የሚለው ላይ ምንም አይነት ሁለቴ ልናስበው የሚገባ ጉዳይ አይደለም። እነ ቡርኪና ፋሶ ትላንት ከትላንት ወዲያ፣ እነ ኒጀር፣ እነ ማሊ የ No More እንቅስቃሴን ተቀላቅለው ዛሬም እምቢተኝነትን ማሳየት የጀመሩት እኮ ሌላ ከየትም አይተውት አይደለም፣ ከኢትዮጵያ አይተውት ነው አይደለ? እነ ማርከስ ጋርቬይ እኮ ከአሜሪካ ድረስ መጥተው ኢትዮጵያ ውስጥ ሚኒሊክን ለማግኘት የተመኙት፣ ኢትዮጵያ ውስጥ የፓን አፍሪካኒዝም እንቅስቃሴ ከመጠንሰሱ በፊት እነ አንድሪው ካርኔጌ አሜሪካን ሀገር ውስጥ የጥቁሮች ያሉበትን አካባቢ ለማልማት ሲንቀሳቀሱ no, no, ጥቁሮች ሁሉ ከለሙም ካደጉም መለወጥ ያለባቸው ነፃ በሆነ ምድር ነው የሚለው ሀሳብ ተነስቶ ኢትዮጵያ ውስጥ የመምጣት እንቅስቃሴ የተጀመረው ሌላ በምንም አይደለም፣ በአድዋ ነው። ስለዚህ የኢትዮጵያ ጉዳይ የመላው የጥቁር ሕዝብ ጉዳይ ነው። ኢትዮጵያን አሳልፎ መስጠት፣ ኢትዮጵያን ለነጭ የበላይነት አሳልፎ መስጠት መላው የጥቁር ሕዝብን አሳልፎ መስጠት ነው። ስለዚህ አሁን የነጮችን የበላይነት መቋቋም ብቻ ሳይሆን ማሸነፍም እንደሚቻል አድዋ ላይ ያሳየነውን actual ነገር በእኛ ትውልድ ደግሞ በዚህ መልኩ በተግባር እያሳየንበት ያለ ሁኔታ ነው ያለውና ስለዚህ ሁለት የማሰብ አይጠበቅብንም።
ፍሬ እስከ መቋጫው እስኪሄድ ድረስ እንዴት ሆነን ተጠናክረን ተደራጅተን እንዲሁም ደግሞ እየተያየን እየተናበብን እንዴት መሄድ አለብን የሚለውን ነገር ላይ
የመጨረሻ point ላንሳ። ይህንን ማናበብ የግድ ነው። አሁን የኢትዮጵያኑ የጀመሩትን አንድነት በተለይ በሀገር ውስጥ፣ በተለይ ደግሞ ጠቅላይ ሚኒስትር አብይ አህመድ ወደ ግንባር ከዘመቱ በኋላ game changer ነው ያልኩት point እሱ ነው። በጣም በትልቅ መልኩ ተጽዕኖ እየፈጠረ ነውና ይህንን የተፈጠረውን ህዝባዊ መነቃቃትና አንድነት በአንድ ላይ በማድረግ አሁን ወደ ጦር ግንባር ነው እያደረግን ያለ ነው አይደለ? ጦርነቱን እያሸነፍነው ስለሆነ፣ እየቋጨነው ስለሆነ ይህ አንድነቱን አስቀጥለን ኢኮኖሚያዊ የበላይነቱን መጠበቅ የሚቻልበትን ጉዳይ ማሰብና መጨነቅ ያስፈልጋል። ሌላው ከዚህ ጦርነት ጋር አብሮ መታሰብ ያለበት፣ በጣም በግልጽ ሁሉም የሚስማማበት፣ ማንም ሰው ከትግራይ ጋር ወይም ብሔሩ ከትግራይ የሆነ ሰው ጋር ችግር የለበትም። ሁላችንም ችግር ያለብን ህዝባዊ ወያኔ ሓርነት ትግራይ ከሚባለው ድርጅት ጋር ነው። ይህ ድርጅት እንደ ፖለቲካ ድርጅት ቢደራጅ ችግር አልነበረውም። የብሔር ድርጅት ሆኖ ቢደራጅ ችግር አልነበረውም። ነገር ግን ኢትዮጵያን ለማፍረስ ምንም በቃ ምንም አይጨንቀንም ሲኦል ድረስ እንገባለን ብሎ የተናገረ፣ የኢትዮጵያ ጉዳይ እነሱ የበላይ ሆኖ እነሱ የሚፈልጉት አይነት የፖለቲካ አካሄድ የበላይ ሆኖ እንዲወጣ፣ ኢትዮጵያ ብትንትኗ እንድትመኝ ወይም ብትንትኗ እንዲወጣ የሚመኝ ድርጅት እስከሆነ ድረስ ችግራችን ከዚህ ነው። ስለዚህ አሁን የአፍሪካውያን ድል ነው ስንልም ትግራዮችም እኮ አፍሪካ ውስጥ ያሉ ሰዎች ናቸው አይደለ? የእነሱም ጭምር ድል ነው dude። ምክንያቱም እነሱም በዛ ድል ውስጥ ካልተጠቃለሉ እንዴ ከአፍሪካ ውጭ ልታወጣቸው አትችልማ። ስለዚህ አሸናፊ የሚሆኑት እንዴት ነው? በውስጥ ያለውን የህዝባዊ ወያኔ ሓርነት ትግራይ አሸባሪ የተባለውን ድርጅት እሱ እንዲሸነፍ፣ እሱ ከዚህ በላይ ከዚህ ቀደም አፈር ልሰን ተነሳም ብለው እነ ጻድቃን ገብረትንሳኤ በድግ ሲናገሩ ሰምተናል። እና አሁን አፈር ልሶ እንዳይነሳ መንግስት የሚጠበቅበትን በደንብ እያከናወነ ነው ያለው። በተለይ ከትግራይ ህዝብ ደግሞ በጣም ትልቅ ኃላፊነት አለ። አንቅሮ በመትፋት ትግራይን ትውልድ አልባ እያደረገ ያለው እኮ ሌላ ማንም አይደለም፣ የህወሓት ኃይል አይደለ። ስለዚህ በትግራይ ክልል ውስጥ ያሉ ትግራዋዮችም የእነሱም ኃላፊነት ይህንን ድርጅት አንቅሮ ልክ መላው ኢትዮጵያዊ አንቅሮ እንደተፋው እነርሱም አንቅሮ የመትፋት ኃላፊነት አለባቸው። ከውጭ ያለው የዲያስፖራ ማህበረሰብም ደግሞ ይህንን ሁለቱን ለያይቶ መመልከቱ ላይ ኃላፊነቱን መወጣት አለበት ብዬ አስባለሁ።
ህዝባዊ አይነት መልክ ከሰጠው በኋላ ብዙ ንጹሐኖችም ጭምር ተወናብደው የዚህ ሽብርተኛ ቡድን ሰረገላ የሆኑ የእሱን ሀሳብ እየተሸከሙ የገቡበት ሁኔታ እንዳለ ማስተዋል ይቻላል። እና አሁን ቆም ብለን የምናስብበት ትክክለኛ ጊዜ ነው። በቃ እያበቃለት ነው የሚገኘው። ይሄ እንትን ወደ መቃብር ወርዳለው ወዳለው ሲኦል እየሄደ ነው ያለው፣ እየሸኘነው ነው ያለው። ስንሸኘው አሁንም ጭምር በእነሱ እንትን መወናበድ የለባቸውም እና እነዛም ነጥረው መውጣት ስላለባቸውና ከእውነተኛ ጠላታቸው ይሄ የቀጠናውም የሀገሪቷም የነሱም ጠላት ጭምር ስለሆነ ሰልፋቸውንና አሰላለፋቸውን ማስተካከል አለባቸው። በእርግጥ ብዙ ተጋሮችም አሉ ይሄንን እየታገሉ የሚገኙ፣ ይሄንን ወንበዴ ቡድን የኛም ጭምር ጠላት ነው ብለው ከማዕከላዊ መንግስት ኃይል ጋር በመሆን እየተባበሩ እየተጋገዙ ያሉ አሉና በሌላ በኩል ደግሞ በእነሱም ተወናብደው የገቡ ስላሉ እነሱም መለየትና መውጣት ቆም ብለው የሚያስቡበት ትክክለኛ ጊዜ ስለሆነ እነሱ ላይ እኚህን ሰዎች መውጣት አለባቸው የሚለው ነገር ላይ ሀሳብ እንስጥና እንደምድመው።
ጥሩ ነጥብ ነው ኃይሌ፣ አሁን መጨረሻ ላይ ያነሳኸው። TPLF ን በተወሰነ መልኩ እንመልከተውና ምን አይነት ድርጅት ነው፣ ለምንድን ነው ይጥፋ ሲባል ወይም ደግሞ TPLF በዚች ሀገር ፖለቲካ ላይ ህልውና ሀሳቡ በዚች ሀገር ፖለቲካ ላይ ህልው ሆኖ መቀጠል የለበትም የምንለው የሚለውን ነገር አንድ ሁለት ነጥብ ላንሳ። ይሄ ሮማን ፕሮቼስካ የሚባል አንድ ጣሊያናዊ ጸሐፊ አለ። ደበበ እሸቱ የባሩድ በርሜል በሚል ጽፎታል።
የሱ እሳቤ ወይም ደግሞ የዛ የጽሁፉ ስለ ኢትዮጵያን ከአድዋ ሽንፈት በኋላ እንዴት ነው አውሮፓውያን ማሸነፍ የሚችሉት፣ የኢትዮጵያን የሕዝብ ስሪትና ስነ ልቦና ምን ይመስላል በሚለው አተኩሮ ለገዢዎቹ የጻፈው ነው። ልክ እንደ The Prince ለልዑሉ እንደጻፈው እንዲህ ማድረግ አለብህ እንዳለ ሁሉ በኢትዮጵያን ስነ ልቦና ላይ ልክ ማኪያቬሊ ማለት ነው፣ በዛ ስሪት የተጻፈ መጽሐፍ ነው እና TPLF ያንን አራግፎ ነው የተሰራው። Political science ላይ አንድ concept አለ፣ legitimacy by performance የሚል። ምን ማለት ነው? ህጋዊ ቅቡልነትን በስራ የማረጋገጥ ማለት ነው። ይህንን የሚያራምዱት ቅኝ ገዢዎች ናቸው በብዛት። ለምሳሌ አንድ ጣሊያን እዚህ ሀገር ላይ መቀጠል አለበት ብለው የሚያስቡ አካላት ጣሊያን መንገድ ሰራ ይሉሃል፣ ጣሊያን ድልድይ ሰራ ይሉሃል፣ ጣሊያን እንደዚህ ያደረገ ይሉሃል። ስለዚህ ይቀጥል ሲሉ ይህንን ሰርቷል ነው፣ perform አድርጓል። ስለዚህ ይቀጥል ነው፣ መንገድ ገንብቻለሁ ልቀጥል ነው እንጂ እውነተኛ የብሔር ግንባታ ይሄ nation building የሚለውን እሳቤ ውስጥ የከተተ አይደለም። ያ ባይሆን ኖሮማ የኢትዮጵያን አንድነት የሚፈልግ ቢሆንና ወይም ደግሞ የዚችን ሀገር የብሔር ግንባታ ስንጥቃቶች ለማከም የተነሳ ቢሆን ኖሮማ በኦሮሞና በአማራ elite ኦች መካከል ወይም ደግሞ ህዝብ ለህዝብ መካከል እንደዚህ አይነት ግጭቶችን እየፈጠረ በስንጥቃቱ እያተረፈ አይኖርም። አንተ ሌላውን ተውና የሐረርጌ ኦሮሞንና እንደዚሁም ደግሞ ሱማሌን ተመልከተው። በምንድን ነው የምትለያቸው? Same ቋንቋ ይናገራሉ። እስልምና ያገናኛቸዋል። ባህላዊ ልብስ አንድ ነው። አመጋገብ አንድ ነው። እነዚህ መካከል ነው ከወለጋው ይልቅ እኮ የሱማሌው ነው ለዛ ለሐረርጌ ኦሮሞ የሚቀርበው በብዙ ነገር። ግን በዚህ መካከል ስንጥቃት ከፍቶ ታይቶ በማይታወቅ ከሮሂንግያ ከማይናማር ሙስሊሞች በላይ እኮ ነው ከሱማሌ ክልል ኦሮሞች የተፈናቀሉት። እንደዚህ በስንጥቃቶች መካከል ይህንን የሚያደርገው ቅኝ ገዢ mentality ስላለው ነው። So ቅድም ወደ አነሳኸው ጉዳይ ስንመጣ ኢትዮጵያን ምንድን ነው ያሸነፍነው፣ TPLF ን ስናሸንፍ ምንድን ነው እያሸነፍን ያለነው የሚለውን ነገር የተወሰኑ ነጥቦችን ላንሳ። አንደኛ ድል እያደረግን ያለነው በዚህ ጦርነት አፍሪካን መሰብሰብ ችለናል። በአፍሪካ ውስጥ West ኡ የሚጠላው ትልቁ ሀሳብ የ Pan Africanism essence ነው። ይህንን idea ኢትዮጵያ የ Pan Africanism ምልክት ሆና፣ የአድዋ ድል ባለቤት ሆና፣ የ Ethiopianism የጥቁር ቤተ ክርስቲያኖች ከነጭ የተለዩበትን መሰረት ሆና የቆየች ሀገር ናት። So አፍሪካን መሰብሰብ እንዴት ቻልን ነው። ለምሳሌ ቶማስ ሳንካራ የ Pan Africanism አቀንቃኝ ነበረ። ቡርኪና ፋሶ ውስጥ ቅንጡ የባለስልጣናቶቻቸውን ልብስ አስትሆ በቡርኪና ፋሶ አምራቾች የተመላ አፍሪካዊ ልብስ ነበረ የሚለብሰው። እሱ ሰውዬ የአፍሪካውያንን ምርት ለአፍሪካውያን፣ አፍሪካ መበልጸግ አለባት ብሎ በመነሳቱ ምክንያት CIA እነ ሎረን ባግቦ የተሰባሰቡበት፣ እነ MI6 የተሰባሰቡበት፣ የነ ፈረንሳይ የስለላ ድርጅቶች የተሰባሰቡበት ግድያ ነው የተፈጸመበት በቅርብ ሰዎቹ በሉዊስ ኮምፓወሬ። ፓትሪክ ሉሙምባን ተመልከተው። ፓትሪክ ሉሙምባ የንጉስ ሊዮፖልድ 16ኛ ኮንጎ የግል ንብረት ነበረች። So ነፃ ሲወጡ ፓትሪክ ሉሙምባ አንድ የተናገረው ሀሳብ ምንድን ነው? ከዚህ በኋላ በጉልበታችን በአቅማችን ነፃ ወጥተናል፣ ቤልጅየም ልታስተዳደረን አትችልም በማለቱ ምክንያት ወዲያው CIA ነው የመጣው። የቤልጅየም፣ የፈረንሳይ እንደዚሁም ደግሞ የተወሰኑ የገዟቸውን የአፍሪካ መሪዎች ይዘው ነው የገደሉት። ገለው አላረፉም። ሬሳውን አወጡት። እንደገና በመሳሪያ መቱ። አሲድ ደፍተው ነው ያቃጠሉት። ጋዳፊን እንዴት መሬት ለመሬት እንደ ጎትተው እንደገደሉት ታያለህ። ሙጋቤ ላይ የተከፈተው ዘመቻ ማስተዋል ትችላለህ። ጠቅላይ ሚኒስትር ዶክተር አብይ አህመድ ሌላ እኮ ምንም አላሉም። የ Pan Africanism essence ይዘው መነሳታቸው ነው። ለምሳሌ የሰኔ 16ቱ ሰልፍ ላይ የማንዴላ ቲሸርት ያለበትን የአፍሪካ ካርታ የያዘ አልባስ ለብሰው መውጣታቸውና ቀጠናውን ማስተሳሰር አለብን ማለታቸው ይሄ ሀሳብ ነው ያስተቻቸው። ሁለተኛውን ልምጣልህ። ኢትዮጵያን መሰብሰብ የቻለ ነው። TPLF በቅኝ ገዢ mentality ነው ሀገሪቱን ሲገዛ የነበረው። ለምሳሌ ይህንን በቀላሉ ተመልከት። አማራ ክልል ስትመጣ ሸዋ፣ ወሎ፣ ጎጃም እንደዚሁም ደግሞ ጎንደር እያለ ይከፍላል። በ sect ኦች ይከፋፍልሃል። ኦሮሚያ ስትመጣ ደግሞ ሸዋ፣ ወለጋ፣ አርሲ ምናምን እያለ እንደዚህ ይከፍልሃል።
ትግራዩ ስትሄድ ምዕራባዊ ዞን፣ ማዕከላዊ ዞን የሚጠቅም ከሆነ ለምንድን ነው እንደርታ ያልተባለው? የአድዋ የራሱ ያልሆነው፣ ተንቤን የራሱ ያልሆነው? ገብቶሃል አይደለ? የሚጠቅማቸውን ለራሳቸው፣ የሚጎዳውን ደግሞ የግዛት አንድነትን ለመከፋፈል የሚሆነውን ነገር ይሰጡሃል። በጣም እጅግ የተቀራረቡ ብሔሮችን ነው ኢትዮጵያ ውስጥ እሳትና ጭድ እንዲሆኑ ሲያደርጓቸው የነበረው። በዚህ ጦርነት አንደኛው ያገኘነውና ያሸነፍነው ለ30 ዓመታት፣ almost ለ50 ዓመት፣ ለግማሽ ክፍለ ዘመን ሲሰበክ የነበረውን የ wrong narration መስበር ችለናል። TPLF ን ሲወጉት ይሄ ኢትዮጵያ አንድነት መቆም የለበትም ያለውን መፍረሱን፣ የዚህ ሐውልት የጥላቻ ሐውልት መፍረሱን ማሳያ ነው። ኢትዮጵያን ተሰብስበው ከፋፋያቸውን አንዱ ነው ሲወጉት ትልቁ አሸናፊነት የተገኘው እሱ ነው። ሌላው ውሸትን ማጋለጣችን ነው። የምዕራባውያን የውሸት ቋት ይህንን theory በነገራችን ላይ አካሄዳቸው በአፍጋኒስታንን ለማፍረስ ተጠቅመውበታል። ሊቢያን ለማፍረስ ተጠቅመውበታል። ኢራቅን ለማፍረስ ተጠቅመውበታል። የሚዲያ ዘመቻ፣ የዲፕሎማቶቹ፣ የ politician ኦቹ። ለምሳሌ አንተ እነ ኬረን ባስ የ Black Caucus በኮንግረስ ውስጥ መሪ ናቸው። መጀመሪያ የነበራቸው ሀሳብ ኢትዮጵያ ውስጥ military intervention ያስፈልጋል የሚሉ ሴት ነበሩ። Immediately ይህንን ለማድረግ አንድ የ lobbyist ድርጅት ቀጥረው ነበረ TPLF ኦች በብዙ ዶላር እና ባን ማንታንግ ምናምን የሚባል ዮርክ የሚባል ድርጅት ነው በብዙ ዶላር የቀጠ። ያንን narrative መስበር ችለን ዛሬ እሳቸው የኢትዮጵያ ደጋፊ ሆነዋል። እንደዚሁም የሪፐብሊካኖች እየተነሱ ነው። አፍሪካን እየተነሱ ነው። ኤዥያዎች እየተነሱ፣ ቻይኖች እየተነሱ ነው። ስለዚህ የምዕራባውያንን የውሸት ካባ መግለጥ ችለናል። ሁለተኛ ደግሞ ሌላው ማረጋገጥ የምትችለው የግዛት አንድነታችን ደግሞ እንዲጠናከር አድርጓል። የኢትዮጵያ የግዛት አንድነት ሊበታትን በመጣው አካል ሳይፈርስ ዛሬም ኢትዮጵያ የጥንተ ካርታዋን ይዛ የግዛት አንድነቷንና የሕዝብ አንድነቷን መጠበቅ ትችላለች። ሌላው ተቋማዊና የአሰላለፍ ለውጥ መከሰት ጀምሯል። ለምሳሌ ባለፈው ብሊንከን ሴኔጋል ሄደው ነበረ። ሴኔጋል የሄዱበት ምክንያት የፍራንኮፎን መሪ ናት ሴኔጋል። So ሴኔጋልን በማስተባበር በፈረንሳይኛ ተናጋሪዎችን አስተባብሮ ይሄ የምዕራቡን rhetoric ለማስረጽ ነበር። ሴኔጋል የቻይና አፍሪካ ስብሰባ ላይ መጀመሪያ ቻይና ከአፍሪካ ጋር ልዩ ህብረት ሊኖራት ይገባል፣ ያካሄድ ለውጥ ሊኖር ይገባል የሚለውን ነገር ያንጸባረቀችው ሴኔጋል ናት። ሀገራት ከአሜሪካ ካምፕ እየወጡ ወደ ቻይና እየሄዱ ነው። ቻይና አጎዋን የሚተካ የራሱ የሆነ የአሰራር ሂደቶችን እያስቀመጠች ነው። ሌላውን ተውና ኔፓድ ለምን ተቋቋመ? የነዚህ ጠቅላይ ሚኒስትር መለስ እነ ታቦ ምቤኪ የነበሩበት የኔፓድ እኮ ስራ ሌላ አይደለም። የዚህ የ South North ግንኙነትን ዳግም የቅኝ ግዛት ፖሊሲን የማስቀጠል ነበረ። ሌላውን ተው እና IMF policy cook ያደርጉልሃል። እነ World Bank policy cook ነው የሚያደርጉልህ። አንድ ጄምስ ሮቢንሰን የሚባል ጸሐፊ አለ። Why Africa is Poor፣ አፍሪካ ለምን ደኸየች ይላል። እሱ ምን ብሎ ነው የሚያቀርበው? የአፍሪካን ድህነት institutional ነው ይላል። የአፍሪካ ተቋማት ደካማ መሆናቸው የአፍሪካን ድህነት አዋልዷል ይላል። So የአፍሪካን ድህነት ደግሞ ያዋለዱት እነ IMF፣ እነ World Bank፣ እነ ኔፓድ አፍሪካ ያልበላትን የፖሊሲ እያበሰሉ አንደኛውም ስለሚሰጧት ነው። የዚህ የድህረ ቅኝ ግዛት ላይ አፍሪካ ላይ ያለው ስሪት በሙሉ ተቋማትን የአፍሪካ ተቋማትን እንዲሞቱን ያደረጋቸው። So የምዕራቡን ሴራና ተንኮል ያጋለጠ የአዲስ የአሰላለፍ ኃይልን ያዋለደ ነው። መጨረሻ ላይ ሁለት ነጥቦችን ላንሳና ልቋጨው። አሁን የዲፕሎማሲው ድልን እንዴት emerge አድርጎ የ No More እንቅስቃሴ እንዴት እያሸነፈ እንደሆነ፣ ራሱ አሜሪካ ውስጥ የፈጠረውን፣ ኤዥያ ውስጥ የፈጠረውን፣ አንድ ኢራናዊ ሰሞኑን ያለው ነገር ነበረ። ኢራኖች ለብዙ ዓመታት ታግለናል እውነታችንን ለዓለም ለማንጸባረቅ። ኢትዮጵያን የቀደመ ታሪክ ያላቸው ናቸው፣ ኩሩ ህዝቦች ናቸው። ዓለም የምዕራቡን ተንኮልና ሴራ መረዳት የቻለው በኢትዮጵያን ምክንያት ነው።
የሚል ነገር አንጸባርቆ ነበር። ቻይና በውጭ ጉዳይ ሚኒስትሯ በኩል ነው No More ን የተቀላቀለችው። የተለያዩ የአፍሪካ ሀገራት በራሳቸው አውድ ምዕራባውያን ላይ እየተነሱ ነው። በኒጀር የፈረንሳይ ወታደሮች ይውጡ በሚል ሰልፍ ነበረ ሰሞኑን። ይህንን ስትመለከት ትልቅ የዲፕሎማሲ ድል ነው። የአፍሪካ ህብረትን ከዚህ ለመነጠል የተሰራው ነገር አልተሳካም። የመጨረሻው የ military ድላችንን እንመልከት። TPLF የመጀመሪያው እንደምታስታውሰው ሁለቱን ክንፎች የመያዝ ነበረ። የዚህ የአፋርንና የምዕራቡን ግንባር። የምዕራቡን ግንባር የፈለገበት ከሱዳን ኃይሎች ጋር ለመገናኘት ሳምሪ ከሚባለው ጋር ግብፅ ካሰለጠነችው ኃይል ጋር የመገናኘት ነበረ። እሱን ለማድረግ የመጀመሪያ በወልቃይት በኩል በሁመራ በኩል መጣ፣ አልተሳካም። እንደገና አርማጭሆን ቆርጦ ሊሄድ ሞከረ፣ አልተሳካም። ሶስተኛ ሙከራ ያደረገው ቀጥታ በጋሸና በኩል አድርጎ ደብረ ታቦርን፣ ባህር ዳርንና ጎንደርን ይዞ ቀጥታ ከዛኛው ኃይል ጋር ለመገናኘት ነበር፣ አልተሳካም። አራተኛ ሙከራ ያደረገው የአፋሩን ግንባር ለመያዝ ነበረ። ይህም አልተሳካም። ጻድቃን እንደውም በቅርብ ቀናት ይህንን መስመር እንይዛለን ጠብቁን አለ። የምዕራብ ሚዲያዎች አራገቡት እና አሌክስ ደዋል በጣም ብዙ ነገር አለ። አልተሳካም። መጣ፣ ወደ ደሴ መጣ፣ ኮምቦልቻን ተቆጣጠረ። Immediately ያደረገው ጭፍራና ሚሌ ነበረ ጉዞ ያደረገው። አንድም በዚህ በወልዲያ በኩል ወደ ጭፍራ አደረገ። እንደገና ደግሞ በባቲ ቡርቃን አድርጎ ደግሞ የዚህ አሁን የሚሌ መስመር ለመያዝ ከፍተኛ ጥረት ነበር ያደረገው። ይሄ የዋናው መስመር ለመረበሽ የሚደረግ ጥረት ነው። ይሄ ሁሉ አልተሳካም። አሁን ከሰሜን ሸዋ ተመቶ እየወጣ ነው። Mass population አምጥቶ አልቻለውም። 2 ሚሊዮን ነበረ የመደቡት። ምናልባት 1.2 ሚሊዮን አካባቢ የትግራይ ወጣት በዚህ ጦርነት ሳያልቅ እንዳልቀረ ነው የሚገመተው። የትግራይ ወላጆች ተጋሮች ይጠይቁ፣ ልጆቻችን የት ነው ያሉት ይበሉ።
ጠቅላይ ሚኒስትሩም ብሎታል ይህንን ነገር፣ በተደጋጋሚ የሚስተጋባ ነገር ነውና አሁንም እንድታወራልኝ የምፈልገው ሀሳብ እዚህ ላይ ነው። እየተሸነፈ ያለ ኃይል ነው፣ ወደ ተመኘው ሲኦል እየወረደ ያለው። ይሄንን ደግሞ ወደ ሲኦል የመሸኘት ነገር ደግሞ የሁሉም የኢትዮጵያውያን ብቻ ሳይሆን የአፍሪካውያን፣ በአጠቃላይ ኢትዮጵያን አንድነት የማይፈልጉ ሁሉ ተባብረው እንሸኘዋለን ወደሚፈልገው ነገር ተብሎ ተነስቶበታል። ይሄ በዚህ ነገር ላይ ደግሞ ንጹሐኖች መወናበድ የለባቸውም እና እኚህም ንጹሐን በዚህ ኃይል የተወናበዱም መመለስ አለባቸው። ይሄ አያስፈልግም፣ በቃ ተቀዶ መጣል አለበት፣ መቀበር አለበት ተብሏል ይሄ ኃይልና እሱ ላይ ብቻ ሀሳብ ጨምርልኝና ወደ ስለ አባት መጥቼ እንቋጫለን።
መጀመሪያ ያሰለፈው ህፃናትን ነበረ። በርካታ ህፃናትን ነው። የአፋሩ ግንባር ላይ ህፃናትን ይለቃቸዋል፣ ያልቃሉ። ወታደር ነህ። የመጀመሪያው elite force ኡ የኢትዮጵያ መከላከያ ሰራዊት ትልልቅ ኃይል፣ ትልልቅ ሰው ፍለጋ፣ ምክንያቱም የሰለጠነበት ህፃናትን መምታት አይደለም። ይሄ የ conventional war የሰለጠነ ወታደር ባህሪ አይደለም። ሽሽት እየመረጠ ነበረ ህፃናት ላለመምታት። ሲብስ ነው መጨረሻ ጊዜ ላይ መከላከል የመረጠው። በገፍ ነው ህፃናትን። በምዕራብ ግንባር በአንድ ጊዜ 10,000 ሰው ነው ያለቀው። በጣም brutal ነው የተባለው የኢትዮ ኤርትራ ጦርነት በ2 ዓመት 70,000 ነው ያለቀበት። በአንድ ግንባር 10,000 ሰው ነው እያለቀ ያለው። በ wave ነው። Wave እኮ በ1940ዎቹ የነ ቻይና የማኦ ዜዱንግ በጣም ኤዥያዎች ብዙ ህዝብ ያላቸው የሚሞክሩት እና የውጊያ ስልት አይነት ነው። ለትግራይ አይነት አነስተኛ ቁጥር ላለው ማህበረሰብ የሚሆን ውጊያ አይደለም። ደሞስ ምን ሊገኝ ነው? የትግራይ እናቶች፣ አክቲቪስቶች፣ ወላጆች፣ በተለይ ዲያስፖራው ብዙ ማድረግ የሚችለው መጠየቅ መቻል አለበት። ልጆቻችን የት ነው ያሉት ብሎ መጠየቅ አለበት። ዛሬ ሽሬና መቀሌ እኮ ሰው የለም ነው የሚባለው። ከተሞቻቸውን መመልከት ይችላሉ። አሉ ወይ እነዛ ልጆች? ሬሳ በሲኖትራክ ነው የሚጫነው። ለምን? ያምሃል እኮ፣ የአንድ ሀገር ዜጋ ነን። አንድ ዕጣ ፈንታ ነው ያለን እና የትግራይ ዲያስፖራ መንቃት ያለበት፣ የትግራይ ህዝብ መንቃት ያለበት ልጆቻችን የት ገቡ? ይብቃ። እነሱን ትልልቅ ሰዎቹን ያረጁ ሽማግሌዎችን 4 ኪሎ ከመመለስ ያለፈ ህልም ለትግራይ ህዝብ ጠብ የሚልለት የለም። ምክንያቱም almost half of the population ላለፉት 30 ዓመታት በ safety net ሲረዳ የነበረ ሰው ነው፣ ህዝብ ነው የፈጠሩት። ምን አደረጉለት ለዛ ህዝብ? ምን ጠብ አደረጉለት? ምንድን ነው እነሱ 4 ኪሎ ገብተው የሚገኝ ኩራት? እንደ ህዝብ እያለቀ 2 ሚሊየን ህዝብ፣ half of the population በዚህ ጦርነት ያልቃል ብለው በጅተው ነው የተንቀሳቀሱት። ምንም ግድ የላቸውም። ግን እናት ትጠይቅ፣ ልጇ ነው ይገዳታል። የወለደችው ልጇ ናት። ይጠይቁ። ጠቅላይ ሚኒስትሩ ይሄንንም ያሉት ተመሳሳይ መልእክት ነውና ሁላችንም እንጠይቅ። በተለይ የትግራይ ህዝብና ዲያስፖራ ተጋሮች ይጠይቋቸው። ልጆቻችን የት ናቸው ብለው ይጠይቋቸው።
ያው ይሄ የሽብር ቡድን ተሸንፏል already። አሁንም እኔ እንደውም በአእምሮዬ ምን መጣ መሰለህ፣ ይሄ የሽብር ቡድን አሁን አፈቀላጤዎቹ ይሄንን ስንኝ እየተናገሩ የተመለሱ ይመስለኛል። ግን ተቃርኖ አላቸው። ሺህ ዘመን ተጉዤ ሺህ ዘመን ደርሼ በሄድኩበት መንገድ መጣው ተመልሼ እያሉ፣ ግን አሁን ነገሮች ተቀይረዋል። ምንድነው የሚሸሹበት ምሽግ ራሱ ሸሽቷል። አሁን ለምን በቃን በወረቀትና በብረት ወርዷል። በብረት ከዚህ በፊት በባህር ማዶም ሆነው በየአካባቢም ሆነው ለመንግስት የህግ የማስከበር ዘመቻውን ሲደግፉ የነበሩ አሁን በአካል ተገኝተው በየጦር አውዶች መከላከያ ሰራዊትም የተለያዩ የጸጥታ ኃይላችንን እየደገፉ ነው። በወረቀት ደግሞ በዲፕሎማሲው ዓለም ኢትዮጵያን ብቻ ሳይሆን ሌሎች የቀጠናውን የአፍሪካን የተጨቆኑ ህዝቦችን የተገፉ ማህበረሰቦችን አነቃንቀው እንቅስቃሴ ላይ እየደረሱ ነው። ስለዚህ የማለዳዋ ፀሐይ መውጣቷ አይቀርም። ጥያቄው አረፋፍዳ ትወጣለች ወይስ ወዲያው ትወጣለች? ምክንያቱም ይሄ የሽብር ቡድኑ ልክ እንደ ነሐሴ ሲጨርስ ፀሐይዋ በተወሰነ ዳመና fog አይነት በጉም ልትያዝ ትችላለች። ግን አሁን already ጉሙም ስለተወገደ ቢውል እንጂ አያድርም። አዲስ የብስራት ዜናው ሁሉም የኢትዮጵያ ሕዝብ ልክ አሁን እንደሚታገለው ሁሉ ይሰማዋል። ስለዚህ መጨረሻው ምንድን ነው መልእክት የሚሆነው? በየአገር ውስጥም ውጭም ሆነው የሽብር ቡድኑን ብቻም ሳይሆን የሽብር ቡድኑ አጋፋሪዎች የሆኑ በልሂቃንነት ስም በአንድ ወቅት The Economist የብሬግዚት ፖለቲካ አስቸግረውና እዚያ እዚያ እያለ ሲያጠናው የብሪታንያ የምሁራን በቃ አስቸጋሪ ሆነውና ምን አለ፣ "The elite that failed" አለ። የልሂቃን ምክንያት እያጋጠመ ይሆን ብሎ ተናገረ። ሰኔ 24 ነው ያወጣው 2016 ሰኔ 23 አይደለ ህዝበ ውሳኔ የተካሄደው። አሁንም ትግራይ እህትና ወንድሞቻችን በባህር ማዶ ያለው እነሱ መስማት አለባቸው። የምዕራባውያን አጯጯህ መስማት የለብህም ወንድሜ። ለምን እነሱ ከኃይል ሚዛኑ ፔንዱለማዊ ዥዋዥዌ ነው የሚያደርጉት። በየትኛውም ላይ ዓለም አይተህ ከሆነ አሁን አንድ የህዳሴ ግድብ ነው መነሻ ብለናል። ግድቡ ነገ የኤሌክትሪክ ኃይል የማመንጨት ሙከራ ሲጀምር ይዘጋል፣ በቃ ያበቃል። ዲፕሎማሲው በራሱ ግድቡ ይሰራል። ምክንያቱም ግብጾች እያጯጯሁ ያሉት የኢትዮጵያ ወንዙን ሊገድቡ ነው፣ ውሃ ሊያስጠሙን ነው አይደለ? ኤሌክትሪክ አመንጭቶ ወንዙ ውሃ ሲቀጥል አበቃ። የካርቱምና የካይሮ ፖለቲከኞች ያ የሐሰት መጋረጃ ይቀደዳል። ምድር ላይ ያለውን የህግ ማስከበር ዘመቻን በጥቂት ጊዜ ስንጨርሰው ሁሌም እነዚህ ኃይላት ትግራይ እህትና ወንድሞቻችን አዝነው አይደለም፣ ቅድሚያ የሚያዝነው እኛ ነን። ምክንያቱም የታሪክ የእምነት የዘር አንድ ነን። ገብቷል። ከኢትዮጵያውያን ይልቅ ምዕራባውያን አይቀርብም። ይሄ አደባባይ ሀቅ ነው። እነዚያ ዛሬ ኩርፊያ በሸፈነው ፈገግታ አለንላችሁ እያሉ የሚዲያ corporate የጥቂቶች በ corporate ኩባንያዎች የተያዙ ነው። በነገራችን ላይ አጠቃላይ በዓለም ላይ ስታዩ አብዛኛው ሚዲያ በተለይ ምዕራብ ዘመም ነው፣ የጋሽ ጥላሁንን ዘፈን እየዘፈነ ነው የሚመራው። ከሌለህ የለህም ነው። ገንዘብ ስትሰጠው ይጮህልሃል። ገብቶሃል። ካለህ አለ፣ ከሌለህ የለም ነው። ስለዚህ አሁን የመጨረሻው ሰዓት ላይ አውራ ዶሮ የሚጮህበት ነው። ንቁ፣ አውራ ዶሮ እየጮኸ ነው። ገብቶሃል። ሀሳዩ ወደ የት ናችሁ? እውነተኛ ጓደኛ የምትፈልግበት የመጨረሻው ሰዓት ነው። ስለዚህ ከዚህ በኋላ ተጨማሪ የሰው ሕይወት መቅጠፍ የለበትም። እነዚህ የሽብር ቡድኖች በመንግስትም በክቡር ጠቅላይ ሚኒስትርም የታለፈላቸው መልእክት አለ። እጃችሁን ስጡ የተባሉ አለ። ተወናብደው በጥቂት በሰከሩ ርዕዮተ ዓለም ባሰከራቸውና እብሪት በነፋቸው ግለሰቦች የሚመራ ቡድን አለ። ያም already መክሰሙ አይቀርም። የቀናት ልዩነት ነው። እነዚያ እውነታው ተገልጦላቸው ከሚሊዮን ኢትዮጵያ ጎን ሆነው ዛሬም እንደ ትላንቱ ነገ የተሻለች ኢትዮጵያ፣ ሁሉንም የሁሉም ነች ኢትዮጵያ። አንድ ጥያቄ መጠየቅ አለባቸው የትግራይ ልሂቃን። ምን ብለው፣ ለምንድን ነው ከአራቱም አጽናፋት ያለ ኢትዮጵያውያን ይህም ቡድን እየተዋጋ ያለው? አገር ውስጥ ያለው እሺ በጭቆና ደርሶበት ነው፣ ተገፍቶ ነው፣ ተደብድቦ ነው፣ ብዙ ነገር ተብሎ ነው። ከባህር ማዶ ላይ ያለው በጣም በከፍተኛ ደረጃ ደልቷቸው የሚኖሩት በቃን ብለው ነፍጥ ያነገቱ ለምንድን ነው?
እሺ ይሄንም ተው፣ ከፖለቲካው ልትለው ትችላለህ። ስመ ገናና የሆኑ አትሌቶች እኮ በምንም የፖለቲካ ርዕዮተ ዓለም የማያራምዱ እኮ አገሬ የፈረሰች እያየው አልቀመጥም፣ እኔ ከሌለው የኔ ስም ምን ያደርጋል ብለው እየተሰለፉበት ያለው ነው። ይሄ መጠየቅ አለባቸው። እሺ ፖለቲከኛውን ተው፣ ግን እነዚህ አሁን እየመጡ ያሉት ዓለም ሁሉም ያጨበጨበለት ጾታ፣ ጎሳ፣ ዘር፣ ሃይማኖት ሳይል legend ብለው የጠሯቸውን ትናንት ሲያሸማግሉ የነበሩት ዛሬ ደግሞ ብለነው ብለነው የሚሉትን ነገር መስማት አለባቸው። እኔ ይሄ ይመስለኛል።
የመጨረሻ ነጥብ ላክል፣ ከዚሁ ጋር የተያያዘ ነው የምልህ። እንትኑ አሁን የፖለቲካው አካሄድ የዲፕሎማሲው አካሄድ ተቀይሯል እያለን ነው አይደለም? ለምሳሌ ኤርትራ ከኢትዮጵያ የምትገነጠልበት ጊዜ ላይ በጣም ያንን cause support ሲያደርጉ ከነበሩ የምዕራብ ሀገራት መካከል አሜሪካ አንዷና ዋነኛዋ ነች። ኤርትራ ከኢትዮጵያ ከተገነጠለች በኋላ ኤርትራ ላይ ለመሸከም የከበደ ሸክም ማዕቀብ የጣለችባት የመጀመሪያው ሀገር አሜሪካ ራሷ ነች። ምን ልል ፈልጌ ነው? አሜሪካ ወይም ደግሞ ሌላ የምዕራብ ሀገር cause አለኝ ብለህ ያነሳውን cause support የሚያደርግህ ለፍላጎቱ ጥቅም ነው እንጂ ከአንተ የተለየ ፍቅር ኖሮት አይደለም። ህወሓት cause አለኝ ብሎ ያመጣውን ነገር የምዕራቡ ሀገራት support አድርገውት በሳተላይትም ሲረዱት የነበረው፣ ሌላም ድጋፍ ሲያደርጉለት የነበረው የተለየ በቃ ህወሓት አስገራሚ ድርጅት ሆኖ አይደለም፣ የተዳከመች ኢትዮጵያን በመፍጠር ረገድ ውስጥ ስለሚጠቅም ነው። ሄዶ ሄዶ ግን በዲፕሎማሲውም ብቻ ሳይሆን በጦር ሜዳ ግንባሩም አሸናፊነቱ የኢትዮጵያ መንግስት እየሆነ ነው። ስለዚህ ይህ የተዳከመች ኢትዮጵያን ለመፍጠር ያግዘናል ተብሎ ተስፋ ተጥሎበት የነበረው የህወሓት ድርጅት አሁን ላይ በቀቢጸ ተስፋ ውስጥ ያለ ተቋም ነው። የትግራይ ዲያስፖራዎች፣ የትግራይ እናቶች፣ የትግራይ አባቶች፣ ወጣቶች ማሰብ ያለባቸው እስካሁን ድረስ ድጋፍ ሲያደርጉላቸው የነበሩ የምዕራብ ሀገራት ከዚህ በኋላም ድጋፍ ያደርጉልናል ወደሚል mindset ውስጥ መግባት የለባቸውም። ምክንያቱም already እየተሸነፈ ላለ ድርጅት ማንም የሚታገል cause ኡን support የሚያደርግ ስለሌለ፣ መጀመሪያም የተለየ ፍቅር ኖሮ ስላልነበረ፣ ስለዚህ cause ህ support የሚደረገው ሊተገበር ከፈለገው ዓላማ አንጻር ነው እንጂ የተለየ ነገር ስላለ አይደለም። ነገሮች አሁን ስለተቀያየሩ ያለው አማራጭና አማራጭ አንድ ብቻ ነው። ለምን ብሎ መጠየቅ የሚለው ተነስቷል። በመሬት ላይ ያለውን ነገር በማስተዋል ፖለቲካው የዲፕሎማሲ ፖለቲካ ተቀይሯል። የአሸናፊነት ሚዛኑ ቀድሞ ሲታሰብ እንደነበረው ከመቀሌ ገስግሰህ ደሴ ስለደረስክ በቃ አዲስ አበባ ተከበበች የሚል ዜና የሰራልህ ከዚህ በኋላ ምን አይነት ዜና ነው የሚሰራልህ? ከዛስ በኋላ ማን ነው ከጎንህ አብሮ የሚቆመው? ማንም ሊኖር አይችልም። ስለዚህ ይህንን understand በማድረግ ፖለቲከኛ ነን የሚሉ ሰዎች፣ እኔ ፖለቲከኛ አይደለሁም። ይህን ነገር understand ለማድረግ ምናልባት ፖለቲከኛ መሆን ላይጠበቅብህ ይችላል። ፖለቲከኛ ነን የሚሉ ሰዎች ግን ይህንን የማይረዱ ከሆነ በእርግጥም ለሕዝባቸው የማይሳሱ፣ ከራሳቸው በላይ ከሆዳቸው በላይ ምንም የማይገዳቸው መሆናቸውን በግልጽ እያረጋገጡ እንደሆነ ልብ ሊለው ይገባል።
እናመሰግናለን ባልደረቦች ለነበረን ጥሩ ቆይታ። ክቡራን ተመልካቾቻችን፣ ከኤንቢሲ አሸናፊነትን ርዕስ ያደረገው አንድምታ ፕሮግራማችን ይህን ይመስል ነበረ። ለዛሬ አብራችሁን ስለነበራችሁ ከልብ እናመሰግናለን። በሌላ ጊዜ ደግሞ በሌላ ርዕሰ ጉዳይ እንገናኛለን። ጥሩ ቆይታ።